بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه، ونعوذ بالله تعالى من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله صلوات ربي وسلامه عليه. أما بعد، أحبتي في الله، حياكم الله وبياكم. السلام عليكم ورحمة الله وبركاته. إن شاء الله የአላሁ ስብሓነሁ ወተዓላ ፍቃድ ከሆነ ዛሬ ደግሞ 94ኛውን ሐዲስ እናያለን ማለት ነው። በዚህ ሐዲስ ረሱል ዓለይሂ ሰላቱ ወሰላም አንድ ትልቅ የሆነን ቁም ነገር ያስጨብጡናል። በተለይ የታመሙ ልቦች ይፈወሱ ዘንዳ፣ የሞቱ ልቦች ሕያው የሆኑ ዘንዳ ረሱል ዓለይሂ ሰላቱ ወሰላም አንድ ወደ ትልቅ ወደሆነ ፈውስ ያመላክቱናል፣ ይጠቁሙናል። ሐዲሱን አቢ ሙሳ አልአሽዓሪ የተባሉት ታላቁ ሰሐቢይ ያስተላለፉት ሲሆን ረዲየላሁ ዐንሁ አርዳህ ምን አሉ? ቃለ ቃለ አረሱሉ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ የአላህ ሰላትና ሰላም በሳቸው ላይ ይሁንና በሳቸው ላይ ይስፈንና እንዲህ ብለዋል አሉ። መሰሉ ለዚ የዝኩሩ ረበሁ ወለዚ ላ የዝኩሩ ረበሁ መሰሉ ልሐይ ወልመይት አው ሚስለ ልሐይ ወልመይት። ረሱል ዓለይሂ ሰላቱ ወሰላም በዚህ ሐዲታቸው ምንድን ነው የሚሉት? ያ ጌታውን የሚያወሳ፣ ጌታውን የሚያስታውስና ጌታውን በአንጻሩ ደግሞ የማያስታውስ ዝንጉ የሆነ ሰው ጌታው አላሁ ስብሓነሁ ወተዓላን ከማስታወስ የዘነጋ የሰነፈ የሆነ ሰውና አዘውትሮ ጌታውን የሚያወሳ የሆነ ሰው እኮ ልዩነቱ ልክ ሕያው እንደሆነ እና እንደ ሞተ ነው አሉ። ተመልከቱ፣ አላሁ ስብሓነሁ ወተዓላን አብዝቶ የሚያወሳ የሆነ ሰው ሕያው ሲሆን፣ ጌታውን የሚረሳ ደግሞ የሆነ ሰው፣ ጌታውን የማያወሳ የሆነ ሰው፣ ጌታውን የማያወድስ የሆነ ሰው ደግሞ ልክ እንደ ሞተ ሰው ነው እያሉን ነው ረሱል ዓለይሂ ሰላቱ ወሰላም። ምክንያቱ ምንድን ነው? ይህ ዚክር የሚባለው ነገር፣ ይህ አላህን ማውሳት የሚባለው ትልቅ የሆነ የአምልኮ ዘርፍ ከሰውነታችን ውስጥ ንጉሥ የተባለውን ክፍል፣ ከሰውነታችን ውስጥ ትልቁን ሚና የሚጫወተውን ቁራጭ ስጋ ምን ያደርገዋል? ሕያው ያደርገዋል። እርሱን ብሩህ ያደርገዋል። ልባችንን ያነጻዋል። ነዓም። በአንጻሩ ደግሞ አላህን የማያወሳ የሆነ ሰው ደግሞ ልቡ እየሞተ እየሞተ እየደከመ እየደከመ ይመጣል። አላሁ ስብሓነሁ ወተዓላ ልባችንን ያብራልን፣ ልባችንን ያንጻልን። በዚህ ሐዲስ ታዲያ ረሱል ዓለይሂ ሰላቱ ወሰላም ዚክር የሚያደርግ የሆነ ሰውና የማያደርግ ሰው ያላቸውን ከፍተኛ ልዩነት ግልጽ አድርገው እያሳዩን ነው። ያ አላህን የሚያወሳው ልብ ሕያው ነው። አላህን ከማውሳት የተዘነጋው ደግሞ ልብ ምንድነው አሉ ረሱል ዓለይሂ ሰላቱ ወሰላም፣ ልክ እንደ ሙት ነው። አላህ በቁርአኑ ምንድነው የሚለው? አላ አዋጅ ይላል አላሁ ስብሓነሁ ወተዓላ፣ አዋጅ ንቁ ይላል አላህ። ቢዚክሪላህ፣ እንደው አላህን እኮ በማውሳት፣ አላህን በማስታወስ፣ አላህን በማወደስ ተጥመኢኑል ቁሉብ፣ ልቦች ይረጋጋሉ፣ ልቦች ይረካሉ ነው፣ ይደሰታሉ ነው አላሁ ስብሓነሁ ወተዓላ የሚለው። ደስታን ፈለቅ አላህን አውሳ። ድርቀት ተሰማህ፣ የልብ ድርቀት፣ አላህን አውሰው። ያ አኺ ሰውየው እኮ ጭንቅላት የደረቀ ይላል፣ ጸጉር የደረቀ ይላል። ምን አድርግ ይባላል? የዛን ጊዜ ቅባት ተቀበው ነው የሚባለው። አዎ ፈሳሽ ቅባት ተቀበው ይላል። ወይ ደግሞ በአገሬ ያው ቅቤ ያስቀምጥበት ይባላል ማለት ነው። ደግሞ ሰውየው ኧረ ቆዳ የደረቀ ይላል፣ ቅባት ተቀባው ይባላል። እግሬ የተሰናጠቀ ይባላል። ኧረ ቫዝሊን ተቀባው ያጠፋልሃል። ልብ ሲደርቅስ ምን ትላለህ? ቫዝሊን አትቀባው፣ ቅባት አታፈስበት፣ ቅቤ አታስቀምጥበት። ግን አላሁ ስብሓነሁ ወተዓላ ከዚህ ሁሉ የበለጠ ፍቱን የሆነ ፈጣን የሆነን እልባት የሚያስገኝን መድኃኒት አስቀመጠልን። እርሱ ምንድነው? እርሱ ምንድነው? አሕበቲ ፊላህ፣ አላህን ማውሳት ነው። አላህን ማውሳት እጅጉን በጣም በጣም ብዙ የሆኑ ምስጢሮች አሉት። ፈመን ብተገ ነጃተ ሚን መውት ልቀልብ፣ እንደው ከልብ ሞት ከልብ መሞት መፍትሄን የፈለገ የሆነ ሰው፣ ፈጣን የሆነን እልባት የሆነ የፈለገ ሰው፣ እንደዚሁ ደግሞ ልቤ ሞተ ብሎ ፈውስን የፈለገ የሆነ ሰው فليكثر من ذكر الله፣ አላህን ማውሳት ያብዛ ነው። አላህን አውሳ። አላሁ ስብሓነሁ ወተዓላን አብዝተህ የምታውሳ የሆነ እንደሆነ ልብህ ከመድረቅ ምን ይሆናል? ይድናል ማለት ነው። ነዓም፣ ኢብን አልቀይም አልጀውዚ ረሕመቱላሂ ዓለይሂ አልዋቢሉ ሰይብ የሚባል ኪታብ አላቸው። እዛ ውስጥ ሲናገሩ ምን ይላሉ? إن في القلب قسوة لا يذيبها إلا ذكر الله تعالى። በልብ ውስጥ አሉ፣ በልብ ውስጥ ምን አለ? ድርቀት አለ አሉ። ድርቀት አለ። ልክ እንደ ምንድን ነው አንኳር ሆኖ የሚቀመጥ አይነት ምን ነገር ድርቀት አለ አሉ። ታዲያ ይህንን ድርቀት ይህንን ችግር አሉ ምን የሚያደርገው የሚያቀልጠው የሚያሟማው لا يذيبها إلا ذكر الله تعالى፣ አላህን ማውሳት እንጂ አላህን ማወደስ እንጂ ሌላ ነገር ምን አያደርገውም አሉ፣ ሊያቀልጠው ሊያስወግደው አይችልም አሉ። فينبغي للعبد أن يداوي قسوة قلبه بذكر الله تعالى። እናም አንድ ባሪያ የልቡን ድርቀት በምን አላህን በማውሳት ሊያረጥበው ሊያለሰልሰው ይገባል። ሐማድ ብኑ ዘይድ የሚባሉ አንድ ታቢዒ ከሙዕላ ቢን ዚያድ አንስተው ሲናገሩ ምን አሉ? أن رجلا قال للحسن፣ አንድ ሰው ለሐሰኑል በስሪ መጣና እንዲህ አላቸው አሉ፣ يا أبا سعيد፣ አንተ አባ ሰዒድ ሆይ፣ ያ ሰዒድ አባት ሆይ። ለማን ነው የሚለው? ለሐሰን አልበስሪ። أشكو إليك قسوة قلبي፣ እንደው የሆነ ችግሬን ልነግሮት ነው። ምንድነው ችግሩ? ልቤ የደረቀ ተቸግሬ ያለሁኝ፣ ምን ይሻለኛል? መፍትሄው ምንድነው? ምንድን ነበር የሐሰኑል በስሪ ምላሽ? ቃል አዚብሁ ቢዚክሪ፣ እንግዲያውሳ በምን አርጥበው በምን አለስልሰው አሉት? አላህን በማውሳት። ሱብሓነላህ፣ አልሐምዱሊላህ፣ ወላ ኢላሃ ኢለላህ፣ ወላሁ አክበር፣ ወላ ሐውለ ወላ ቁወተ ኢላ ቢላሂ አልዓሊይ አልዓዚም፣ ላ ኢላሃ ኢለላህ። እንዲህ አይነት ዚክሮችን ማብዛት፣ አላሁ ስብሓነሁ ወተዓላን ማጥራት፣ እርሱ አላሁ ስብሓነሁ ወተዓላን ምን ማድረግ ሁሌም ቢሆን ማወደስ። ነዓም፣ ኢብን አልቀይም ማን ነው ኢብኑ ተይሚያ ረሕመቱላሂ ዓለይሂ ሲናገሩ ምን ይላሉ መሰላችሁ? أحبتي في الله፣ يقول رحمه الله يقول الذكر للقلب مثل الماء للسمك። ዚክር አሉ ለልብ ልክ ለአሳ ውሃን እንደሚያስፈልገው ነው አሉ። ተመልከቱ እንግዲህ አሳ ከውሃ ውስጥ ቢወጣ እንዴት ነው የሚሆነው? አይሞትም እንዴ? ልባችን ውስጥም ዚክር የሚባሉ ነገር ካልገባ፣ በዚክር ካልረጠበ እንደዛው ይሞታል ነው። ምን አሉ? ፈከይፈ የኩኑ ሓለ ሰመኪ ኢዛ ፋረቀ ልማእ። እስኪ ንገሩኝ አሉ። አንድ አሳ ከውሃ ውስጥ የወጣ የሆነ እንደሆነ ሁኔታው እንዴት ነው የሚሆነው? እንዴት ነው የሚሆነው? ይሞታል አይደል? ይሞታል። ልክ እንደዛው ልባችን አላህን ከማውሳት የተወገደና የራቀ የሆነ እንደሆነ ምን ይሆናል? ልባችንም ይሞታል ነው። ልባችንም ይሞታል ነው። ለዚህም ነው ረሱል ዓለይሂ ሰላቱ ወሰላም ለዛ ሰሓቢይ ምን አሉት? ላ የዛሉ ሊሳኑከ ረጥበን ሚን ዚክሪላህ፣ ምላስህ አላህን ከማውሳት እንዳይቆጠብ እንዳይቆም አሉ። ሁሌም ቢሆን አላህን አውሳ ነው። አላሁ ስብሓነሁ ወተዓላ እርሱን አብዝተው የሚያወድሱ፣ እርሱን አብዝተው የሚያወሱ፣ እርሱን አብዝተው አላሁ ስብሓነሁ ወተዓላን የሚያስታውሱ የሆኑ ሰዎችን አወድሳል። ወዛኪሪነ አላህ ከሲራ ወዛኪራት፣ እነዛ ከወንድና ከሴት አብዝተው አላሁ ስብሓነሁ ወተዓላን የሚያወሱ የሆኑ ሰዎች ምንድነው ሽልማታቸው? ጌታችን አዐደ አላሁ ለሁም መግፊረተን ወአጅረን ዐዚማ። አላሁ ስብሓነሁ ወተዓላ ለነሱ ያዘጋጀው ሽልማት አለ። ያ ሽልማት ምንድነው? አላህ ለነሱ አዘጋጅቷል። አዐደ አላሁ ለሁም መግፊራ። የመጀመሪያው ምንድነው? መግፊራ ነው። ሊምራቸው ነው። ወንጀላቸውን ሊያብስላቸው ነው። እንዲሁም ደግሞ ትልቅ የሆነን ምንዳ፣ ትልቅ የሆነን ደሞዝ ለነገ ለየውመል ቂያማ አላሁ ስብሓነሁ ወተዓላ አዘጋጅቶላቸዋል ነው የሚሉን ረሱል ማነው የሚለን አላሁ ስብሓነሁ ወተዓላ። ኢዘን አላህን ማውሳት ያለው ፈድል በጣም ትልቅ ነው ወላሂ። ሌላው ቀርቶ እንኳን እኮ እነዛ አላህን አብዝተው እኮ የሚያወሱ የሆኑ ሰዎች ሸይጣን ወደ እነሱ አይጠጋም። ሸይጣን ከነሱ ይርቃል። ብዙ ጊዜ ሰዎች በሸይጣን እኮ የሚለከፉት፣ በተለይ ሴቶቻችን ሸይጣን የሚለክፋቸው፣ ጂን የሚለክፋቸው የሚያዙት በምንድን ነው? ከዚክር ሲርቁ ነው። ከዚክር ሲርቁ ነው። የዚክሮች ደግሞ ቁንጮ የመጀመሪያው ግንባር ቀደሙ እርሱ ራሱ አላሁ ስብሓነሁ ወተዓላ ዚክር ሲል በቁርአኑ የገለጸው የእርሱ ቃል ቁርአን ነው። ቁርአን ነው የዚክሮች መጀመሪያ። أفضل الذكر የመጀመሪያው ትልቁ ዋነኛው ዚክር ቁርአን ነው። ቁርአንን ማንበብ ነው። ቁርአን ማንበብ ራሱን የቻለ ዚክር ነው። ዚክር ነው أحبتي في الله። إذن ከዚክር የሚርቁ የሆኑ ሰዎች ብዙ ጊዜ የሸይጣን መጫወቻ ናቸው። አብዝተው ደግሞ ዚክርን የሚያደርጉ የሆኑ ሰዎች ሸይጣን ከነሱ እጅጉን የራቀ ይሆናል ማለት ነው። إذن أحبتي في الله በተቻለን መጠን ዘወትር አላሁ ስብሓነሁ ወተዓላን ከሚያወሱ ባሮቹ እንሁን። هذا والله أعلم وجزاكم الله خيرا على حسن استماعكم والسلام عليكم ورحمة الله وبركاته.